الرئيس الصومالي لما جه هنا وعمل اتفاقية بروتوكول تعاون عسكري، هنا الدنيا قامت بقى.
የግብፁ ጀነራል አዲስ ይፋ ያደረገው ሶስቱ ድብቅ እቅድ በሶማሊያ። ከሶማሊያ እስከ ግብጽ ያለው እብደት ቀጥሏል። ኢትዮጵያ የባህር በር ከማግኘት ማንም አያግደኝም ስትል የግብፅን እስትንፋስ ቀጥ አድርገዋለች። ሶማሊያ ዛቻዋ ቀጥሏል። መከረኛው ምስራቅ አፍሪካ ቀንዳቸውን ባሾሉ የቀንዱ ሀገራት ትርስምሱ ሊወጣ ጥቂት ቀርቶታል። የግብጽ ጋዜጠኞችና ጀኔራሎች በየሚዲያው እየወጣ ደመነፍሳዊ ቃላቶችን መወርወር ጀምረዋል። ሁሉም በአንድ አፍ በአንድ ቃል ተማምለው የሚናገሩ ነው የሚመስሉት። የዚህን ቀጠና ትርምስና ትኩሳት ለማብራድ ስትል ጅቡቲ ያለው ብትልም፣ ወደቡ ልስጥ ብትልም ይሄ እሳቱ በቀላሉ የሚበርድ አይመስልም። አንድ የግብጽ ጀኔራልና ጋዜጠኛ በየፊናቸው አደገኛውን ሚስጥር በአደባባይ አስወጥተውታል። ለመሆኑ ይህ ሚስጥር ምንድን ነው? ከጀኔራሉ እስከ ጋዜጠኛው እየተቀባበሉ ያሉት ግብጽ በሶማሊያ ልታስፈጽም ያቀደቻቸው ለሀገራችን ስጋት ሊሆኑ የሚችሉት ሶስቱ እቅዶችስ ምንድን ናቸው? በኢትዮጵያ እንዲሁም ሶማሌላንድ ላይ አዲስ የታቀደው ነገር ምንድን ነው የሚለውን የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የሶማሊያ ስምምነት ሲፈጸም ለመላው ሶማሊያውያን ብቻ ሳይሆን ለእኛም ጭምር እጅግ አስደንጋጭ ነበር። ይህ የመከላከያ ስምምነት የተጠየቀው በግብጽ ሳይሆን በሶማሊያ ነው። ሌላውና ሁለተኛው የግብጽ ጦር በሶማሊያ ምን አይነት የጦር ሰፈር የመገንባት አካሄድ አላሳየም። ይህ ወታደራዊ ስምምነት የተፈጸመው የሶማሊያን ወታደራዊ አቅም ለማጠናከር በማሰብ ብቻ ነው። እናም በጦር መሳሪያ እንደግፋችኋለን፣ ጠንካራ ወታደራዊ አቅም እስኪኖራቸው ድረስ ስልጠናዎች እንሰጣቸዋለን። ከዚያም አለፍ ሲል የሶማሌን ድንበር የማስጠበቅ ስራዎች በተጠናከረ ሁኔታ ከየትኛውም ጥቃት እንጠብቃለን። አልሸባብን ከሶማሊያ ምድር ሙሉ ለሙሉ የማጥፋት ስራዎች እንዲሰሩ እንዲሁም ራስ ገዝ የሆነችውን ሶማሌላንድ በጉልበትም ቢሆን አንድ የማድረግ እቅድ አለ። ይህ የሶማሊያ እይታ ነው። የቀይ ባህርና የባቤል ማንዴብ መግቢያን የሚመለከቱ የሶማሌላንድ ግዛቶችን መቆጣጠርም ትፈልጋለች። እናም በዚህ ስምምነት መሰረት የሶማሊያ ጦር ሲጠነክር ኢትዮጵያን መረጋጋት አልቻለችምና አበሳጭቷታል። በዚህም ስምምነት መሰረት የትኛውንም ሶማሌላንድ ላይ የሚደረጉ ወታደራዊ እንቅስቃሴዎችን እንዋጋለን፣ ሶማሌላንድ በኃይል በመቆጣጠርም ወደ ሶማሊያ እንመልሳታለን፣ ያኔ ከየትኛውም ሀገር ጋር ያደረገችው ስምምነት ውድቅ ይሆናል ሲሉ ነው የተናገሩትም። ይህ የጀኔራሉ ንግግር እጅግ አስደንጋጭ ነው። ግብጽና ሶማሊያ ቃል ተገባብተው በሶማሊያ ምድር ሊፈጽሙት ያሰቡት እቅድ መጠፋፋትን የሚያመጣም፣ ሶማሊያን ያልተረጋጋችና ትርምስ የበዛበት፣ በየሰከንዱ የመሳሪያ ድምጾች የሚወጩባት አኬልዳማ ሊያደርጋት ወደሚችልበት መንገድ የሚወስዳት አደገኛ እቅድ ነው። እናም ደግሞ ሁለቱም የዘነጉት ነገር ሶማሌላንድ ከሶማሊያ የተሻለ ወታደራዊ አቅም እንዳላት ረስተውታል። እንደሚታወቀው ሶማሊያ በዓለም ላይ እጅግ ደካማ ጦር ካላቸው ሀገራት ተርታ የምትሰለፍ ናት። በዓለም ላይ የመጨረሻ ድሃ በመሆን የምትቀድመው አንድ ሀገር ብቻ ነው። ላለፉት 33 ዓመታት በማያቋርጥ የእርስ በርስ ጦርነት ላይ ትገኛለች። እስካሁንም ግማሽ ሚሊዮን ሶማሊያውያን በጦርነቱ እንደረገፉ enjoytravel.com ላይ ያገኘነው መረጃ ያመለክታል። ያሏት ወታደሮች 15,000 ሲሆኑ ጦሯ በዓለም ላይ ሁለት ሀገራትን ብቻ በመብለጥ 143ኛ ደረጃ ላይ ይቀመጣል። ይህቺ ካለ አንድ መንግስት ለ30 ዓመታት የቆየችው ሶማሊያ አሁን ላይ ኢትዮጵያ ውሉን ካላፈረሰች ከግብጽ ጋር ሆኜ ጦርነት አውጃለሁ እያለች ነው። የሶማሊያ መንግስት ሶማሊያን አያስተዳድርም። ጠቅላላ የመንግስት ወታደሩ ቁጥር 15,000 ብቻ ነው። 45 እጅግ ያረጁ ታንኮችም አሏት። ከነዚህ ውስጥ ከ35 በላይ የሚሆኑት የሚገኙት በሶማሌላንድ ግዛት ውስጥ ነው። ስለዚህ ዋናው ሶማሊያ መንግስት ምናልባትም ከ10 ሊበልጡ ታንኮች ብቻ በእጁ ይገኛሉ። 56 ሮኬት ማስወንጨፊያዎችና 20 የጦር ተሽከርካሪዎችም አሉትም። ይህ ማለት ምናልባትም የኢትዮጵያ የአንድ ወር ሚኒሻን እንኳን መቋቋም የማይችል ነው። ሶማሊያ እስከ ቅርብ ጊዜ ድረስ ምንም አይነት መሳሪያ እንዳትገዛ ማዕቀብ ተጥሎባት የቆየች በመሆኑ የታጠቀቻቸው ትናንሽ መሳሪያዎች እጅግ ያረጁ ናቸው። ለዚህ ወታደርም ትልቁ መሳሪያ ጠበንጃ ነው።
ይህ ከአልሸባብ ጋር 7/24 ሲዋጋ የሚኖረው ጦር ሲሆን አልሸባብ ከ7000 እስከ 9000 ወታደሮች አሉትም። አልሸባብ የኢትዮጵያ ጦር በሶማሊያ ባይኖር ይህን የሶማሊያ መንግስት አንድ ሳምንት አያቆዩም። ከሰሞኑ ፊልድ ማርሻል ከተሳካላችሁ ይቅናችሁ ያሏቸውም የሚመጣውን ጠንቅቀው ስለሚያውቁ ነው። ኢትዮጵያ ጦሯን ከሶማሊያ በማስወጣት ወደ ሶማሌ ክልል ፈርፈር ዞን ቦታ እያስያዘችም ነው። ይህም ራሷን ለመከላከል እንዲያግዛት ነው። ሶማሊያ ውስጥ እስከ 20 ዓመት ድረስ ልምድ ያካበተው የኢትዮጵያ ጦር አልሸባብንም ሆነ ሶማሌን ጦር ከማንም በላይ ጠንቅቆም ያውቀዋል። አሁን ባለው መረጃ የሶማሊያ ጦር አይደለም የኢትዮጵያን የሶማሌላንድን ጦር እንኳን መቋቋም አይችልም። ሶማሌላንድ እጅግ ጠንካራና አስገራሚ ብዛት ያለው ጦር ባለቤት ነች። ሶማሌላንድ 100,000 የሚሆን የሰለጠነና የታጠቀ የወንድ ጦር አላት። ከዚህ በተጨማሪ አብዛኛው የሶማሌላንድ ተወላጅ ለሀገሩ ለመፋለም ፈቃደኛ ነው ይባላል። የሶማሌላንድ ሕዝብ ቁጥሩ ከ7 ሚሊዮን በላይ እንደሆነ በ2023 በተደረገ ጥናትም ተረጋግጧል። ከሶማሌላንድ ውጪ አጠቃላይ የሶማሊያ የህዝብ ቁጥር ደግሞ 11 ሚሊዮን ገደማ ይሆናል። ሁለቱ በህዝብ ቁጥር መጠንም ተቀራራቢ የሚባሉ ናቸው። ሶማሌላንድን ትወራለች የተባለችው ሶማሊያ ከ11 ሚሊዮን ህዝቧ ውስጥ ያላት የወታደር ብዛት 15 ሺህ መሆኑን ግን ልብ ይበሏል። ሶማሌላንድ በአንጻሩ 100 ሺህ ተዋጊ ወታደሮችን ማሰልጠንና ማዘጋጀትም ችላለች። ሶማሌላንድ ብሔራዊ ጦር ያላት ሲሆን በዚያ ስር የተደራጀ አደገኛ የሆነ ባህር ጠባቂ ጋርድም አላትም። የሶማሌላንድ ጦር በተለያዩ ክፍሎች የተደራጀ ነው። ዋናው ሶማሌላንድ Armed Force ወይም ሶማሌላንድ ብሔራዊ ጦር የሚባለው ሲሆን የሶማሌላንድ የጠረፍ guard ወይም የሶማሌላንድ Coast Guard፣ ሶማሌላንድ ፖሊስ፣ ሶማሌላንድ Custodial Force፣ ሶማሌላንድ Border Guard እና ሶማሌላንድ Fire Brigade በመባልም ይከፋፈላል። ይህ ሁሉ የጸጥታ ኃይል የየራሱ ዓላማና ስራ አለው። የሶማሌላንድ ብሔራዊ ጦር 100,000 ተዋጊዎችን ያቀፈ ሲሆን ፖሊስ ኃይሉ ደግሞ በስሩ 6000 አባላትንም የያዘ ነው። በአጠቃላይ 50 ሮኬቶችን የታጠቀችው ሶማሌላንድ ከ45 የ55 ታንኮች በተጨማሪ 12 መድፎችንም ታጥቃለች። ሶማሊያ በተመሳሳይ ምንም አይነት መድፍ የሌላት ሀገር ናት። በሶማሊያ ጦር ውስጥ አሉ ተብለው በ Global Fire Power ውስጥ የተጠቀሱት 12 መድፎችና 45 ታንኮች ሙሉ ለሙሉ የሶማሌላንድ ሆነውም ተገኝተዋል። Global Fire Power የሶማሊያ በሚል ያስቀመጠው ሶማሌላንድ የሀገርነት እውቅና ስላልተሰጣት ነው። የጠረፍ ጠባቂው የሶማሌላንድ Guard ወይም የባህር ኃይል በመባል የሚታወቀው guard ሰባት Defender class ቦቶችም አሉትም። አንድ አጥቂ የጦር መርከብም አለው። እንግዲህ ሶማሊያ ይህን እያወቀች ግብፅን ተማምና ወደ ጦርነት ከገባች መጥፋቱ አይቀርም። ምክንያቱም ሶማሌላንድ የተሻለ የጦር አቅምና ጉልበት አላት። ግብፅ ተደርባ ወደ ጦርነቱ ብትገባ ደግሞ በሶማሊያ ያለው እጅግ የሰለጠነና የአልሸባብን ክንፍ የሰበረው 10,000 የኢትዮጵያ ሰራዊት ለሶማሌላንድ ደጀን ይሆናታል። ይህ ጸብ ቀላል አይደለም። ከተባበሩት አረብ ኤሚሬትስ እስከ ቱርክ፣ ከእንግሊዝ፣ ከግብፅ፣ ከኳታር እስከ ሳውዲ አረቢያ ድረስ ቻይናና አሜሪካ እንዲሁም ሩሲያና ኤርትራን ጭምር ጋብዞ የምስራቅ አፍሪካ ተራራዎች እንደ ቀንድ እየተናነቁ ነው። ኢትዮጵያ ጉዳዩን በከባዱ ይዘዋለች። ኢትዮጵያ ከፍተኛ የሆነ ጦር በሶማሊያ ውስጥ አሁንም ቦታውን እንደያዘ ይገኛል። ሶማሊያና ግብፅ ይህ ጦር እንዲወጣ እየወተወቱ ይገኛሉ። ይህ የኢትዮጵያ ጦር ከ15 ዓመት በላይ በበረሃ የቆየ፣ እጅግ ከፍተኛ ልምድ ያካበተ፣ አልሸባብ እንደ አውሬ የሚፈራው፣ ባራክ ኦባማ እጅግ የሰለጠነና ወደር የለሽ ጦር ሲሉም ያሞገሱት ጦር ነው። እንግዲህ የግብፁ ጀነራል የተናገሩትን ለመተግበር ማሰብ እብደት መሆኑን ከዚህ በላይ አመላካች ነገር የለም። ግብጾች ምን ያክል ኢትዮጵያን እንደሚጠሏትም በዚህ መመልከት ይቻላል። ግብጽ ኢትዮጵያን በሶማሊያ በኩል ልትዋጋት ትችላለችን? አብዱልፈታህ አልሲሲ ወይም ሲሲ እንዳለው ከሆነ የትኛውም ኃይል ሶማሊያን የሚነካ ከሆነ ወይም ለደህንነቷ ስጋት የሚሆን ከሆነ ግብጽ በፍጹም በዝምታ አታልፈውም ብለዋል። የትኛውም ምድራዊ ኃይል ግብፅን እንዳይሞክርም ብለዋል ሲሲ። ይሄ ንግግሩ ነው። የትኛውም ጎረቤቷ በየትኛውም ሉዓላዊነቷን የሚጥስ ድርጊት ውስጥ ከተገኘ ያኔ ነው በቀጥታ ጣልቃ የምንገባው። ጉዳዩ ሶማሊያ ብቻ ነው ወይስ ሶማሊያ የምታስፈራራ ተብላ የተጠቀሰችው ኢትዮጵያ? ምክንያቱም ግብፅን እያስፈራራ ያለው ኃይል ይህ ነውና፣ በተለይ የናይልን ውሃ ለመቆጣጠር ባላት ሂደት ውስጥ ግብፅን ለማንበርከክ እየሰሩ ነው። ግብጾች አንድ አባባል ላላቸው አንድ ሰው ውሃ ሲረጭህ ጠላትነቱን እያሳየ ነው ይላሉ። ነገር ግን ውሃውን ሲከለክልህ የበለጠ ጠላትነቱን በግልጽ እያሳየ ነው ይላሉ። ስለዚህ ግብጽ ለኢትዮጵያ የምትሰጣትን መልስ በሶማሊያ በኩል አድርጋ መልስ ትሰጣት ይሆን? እናም ኢትዮጵያዊ ይህንስ ትቋቋማለችን በማለት ይጠይቃል። ኢትዮጵያ ከሶማሌላንድ ጋር የገባችበትን ስምምነት እንደ ትርጉም አድርገን የሶማሊያ እጅ ስማ ስምምነቱን እንድትቀድ እናደርጋታለን በማለት እቅዳቸውን ይናገራል። ይህ ግን ቅዠት ነው። ፈጽሞ ሊደረግ የማይችል የግብጾች ተራ ቀልድ ነው። ምክንያቱም ኢትዮጵያ ከግብጽም ሆነ ከሶማሊያ ለሚቃጣው የትኛውንም አይነት የጥቃት ትንኮሳ በእጥፍ ልትመልስላቸው ተዘጋጅታለች። ለሁለቱም መቀበሪያ ጉድጓዳቸውን ቀድማም አዘጋጅታላቸዋለች። ግብፅን በአባይ በአራት እግሩ በንብርክክ እንድትመጣ ታደርጋታለች። ሶማሊያ በገዛ ግዛቶቿ ተቀርጥፋ ትበላለች። ስለዚህ ይህ የአልሲሲ ምኞት የቁም ቅዠት እንደሆነ ልብ ማለት ያስፈልጋል። ጋዜጠኛው ይቀጥላል። ኢትዮጵያም በፍጹም የባህር በሩን አግኝታ በዚያ ወደብ ላይ ግዙፉን የባህር በር ገንብታ እንደፈለገች እንድትፈነጭና የፈለገችውን እንድታደርግ በፍጹም አንፈቅድላትም፣ እናም እናስቆማታለን ይላል። ይህ ይቀጥላል። ኢትዮጵያዊ ወደ በርበራ የምትመጣው በእኛ ላይ የበላይነት ለመቀዳጀትና በፈለገችው መንገድ ፖለቲካዊ ውሳኔዎችን ለመወሰን እንዲመቻትና የቀጠናዊ ጂኦፖለቲካዊ የበላይነት በቁጥጥሯ ውስጥ ለማስገባት አስባ ነው። ስለዚህ ይህን ግብጽ ፈጽሞ አትፈቅድም በማለት እየጮህና በስሜት ተሞልቶ ይናገራል። የግብጾችን እብደት በዚህ ጋዜጠኛ ውስጥ ቁልጭ ብሎ እንመለከተዋለን። ኢትዮጵያዊ የባህር በር ከገነባች ሁሉም ነገር እንዲያከትምላትና የባህሩ ላይ ንጉስ እንደምትሆን አምነዋል። ለዚህ ነው የሶማሌላንዱን ስምምነት ለማስቀደድ እየሮጡ ያሉትም። የጋዜጠኛው የእብደት ሀሳብ ይቀጥላል። ግብጽ ባለፉት 2 ዓመታት ብቻ በአፍሪካ ውስጥ የባህር በር ካላቸው ሀገራት ጋር ወታደራዊ ስምምነቶችን አድርጋለች። ከዚያም አለፍ ሲል በምስራቅ አፍሪካ ውስጥ ካሉ አብዛኛው ሀገራት ጋር ስምምነት አለን። ስለዚህ የትኛውም ኃይል የባህር በር ፈልጎ ሲመጣ የእኛ መልካም ፈቃድ ያስፈልገዋል። እናም ኢትዮጵያ መቼ እንደታደርግ አንፈቅድላትም ሲል ይደመድማል። እንግዲህ ኢትዮጵያ ቀጠናውን አምሰዋለች። የግብጽ ባለስልጣናትና ወታደራዊ ጀኔራሎች የሚናገሩትን አያውቁም። ሁሉም ቃላቶችን በደመነፍስ እየወረሩ ነው። ኢትዮጵያ ግን ማንም ምን አለ ወደቡን ማግኘቷ እንደማይቀር ግልጽ አድርጋለች። ሰላም ለሀገራችን። አበቃን። መልካም ጊዜ ተመኘን።